ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ በጣም ሰላም ነኝ። አንዳንድ ነገሮች ምልከታዎች ሲኖሩኝ ወይም ደግሞ ሀሳብ ሲኖሩኝ እንዲህ ብቅ ብዬ ሀሳቤን አስቀምጣለሁ። የአማራ ትግል ወይም ደግሞ የኢትዮጵያ ሕዝብ ትግል ወይም ደግሞ ለነጻነት ዋጋ የሚከፍሉ አካላቶች፣ ፋኖ ምድር ላይ ያሉት ምሁራኖች በየእስር ቤቱ የሚማቅቁ፣ በማንነታቸው መከራቸውን የሚያዩ፣ ሃይማኖታቸው ያላዳናቸው፣ የተማሩት ትምህርት ያላዳናቸው፣ አማራ ብቻ ስለሆኑ በያሉበት የጨፈጨፉ የተገደሉ የሚሰወሩ በርከት ያሉ ሰዎች አሉ። በማንነታቸው ይህ የአማራ ሕዝብ በ genocide ታውጆበታል። ከፍተኛ የሆነ genocide ማለት ነው። ይህንን የተረዳው ሕዝብ በስብሰባ፣ በሰልፍ፣ በጫጫታ፣ በሁካታ ለውጥ እንደማይመጣ ስርዓቱ አቅዶ ሆን ብሎ ህዝቡ በሚከፍለው ግብር genocide እየፈጸመበት እንዳለ ተረድቷል። ይህ ህዝብ መከራውን አይቷል። ላለፉት 30ና 40 ዓመት በመንግስት ደረጃ ቁጭ ብለው ሃይማኖቱን፣ ማንነቱን፣ ዘሩን እናጠፋለን ብለው ስርዓቶች መከራውን ሲያሳዩት አይተን ታዝበናል። ይሄን የተመለከተው የአማራ ህዝብ ሰባት ስምንት ጊዜ ሰልፍ በመውጣት ከዚህ በኋላ ሰይፍ ይዤ እወጣለሁ ብሎ ከስርዓቱ ጋር ገጥሟል። እየገጠመ እየሄደ ያለበት መስመር አንዳንድ ውዥንብር ፈጣሪዎች ወይም ደግሞ ስርዓቱ ስር የሰደደ ስለሆነ ከዚህ ትግል ላይ ነቅሎ ማውጣት ቢከብድም በአገዛዙ ላይ በጦር ግንባር በተግባር ቦታ ላይ አፈር ከድሜ እንደበላ ብዙ ማሳያዎች አሉ። Politically ትርጉም ተሰጥቶ እንዳልተሰራና ፖለቲካ ላይ ምድር ላይ ያሉት ነገሮች ትርጉም ተሰጥቷቸው በብልጠት በእውቀት ላይ መሰረት ያደረጉ ከህዝቡ ጋር የመገናኘት ችግር እንዳለ ጎጃም ላይ የተደረገው ሰልፍ እጅግ በጣም ምስክር ነው ብዬ አስባለሁ። Politically የወታደራዊ ክንፉ እጅግ በሚገርም ሁኔታ ስራውን ሰርቷል። ፖለቲካ ግን በጣም የሚያሳዝን ነገር እንዳለ ተረድቻለሁ። ወታደራዊ ክንፉ ስል በአመራርነት ላይ የተቀመጡት ለራሳቸው ሆድ የሚያስቡ፣ ሲቃዡ የሚውሉ፣ ዝም ብለው ይሄ ለህዝቡ ለመጥቀም ሳይሆን፣ የፋኖን ዓላማ ያነገቡ ሳይሆን ለሆዳቸው ለጥቅማቸው ዕለታዊ ስልጣን ሽሚያ ብለው የገቡ ለትግሉ እንቅፋት የሆኑ ሰዎችን እያልኩ አይደለም። በአካል የምናውቃቸው የሚያወሩትን የማያውቁ በርከት ያሉ ሰዎች እንዳሉ ተረድቻለሁ። ስለዚህ እነሱም ማለቴ ሳይሆን ምድር ላይ አገዛዙ በወታደራዊ ኃይል ላይ እርምጃ ወስዶ ወታደራዊ ኃይሉ የፋኖን ኃይል መሸከም እንዳልቻለ ጀግና ፋኖዎች እንዳሉ አይናችን ምስክር ነው። የምናየው ነገር ሁሉ ምስክር ነው። Politically ግን ትርጉም ሰጥቶ ከህዝቡ ጋር መገናኘት ላይ ችግር አለ። Show off ይበዛበታል። የአማራ ፋኖ ትግል ማለት ነው። የአማራ ፋኖ ትግል ስል በአመራር ደረጃ ላይ የተቀመጡት በተለይ በጎጃም አካባቢ ያሉትን ማለቴ ነው። በሸዋም ጀግንነት ስራ ሰርተው politically ም ይሄ ወታደራዊንም አጣምረው የሚቀሩ ስራዎች ቢኖሩም ጥሩ እየሄደ ነው ያለው። በጎንደርም ልክ ተመሳሳይ፣ በወሎም በተመሳሳይ ችግሮቹ አንድ ናቸው። ወደ አንድነት መምጣት ላይ ችግር አለ። አሁን ግን በጣም እየደነቀኝ እየገረመኝ ያለው ነገር ከዚህ እዚህ አይደለሁም ወደዚህ አይደለሁም። አባቴ እኔ ፋኖ ነህ አትተችም አይደለም፣ ግጥም አድርገህ ትተቻለህ። ዝም ብለህ እንደ ቅሪላ ስትንከባለል ብትውል፣ ዝም ብለህ ከዚህ ዘዚህ መግለጫ እያወጣ ብትውል የሚሰማ የለም። ህዝቡ ላይ የመጣው አደጋ በጣም አደገኛ ነው። ህዝብ ላይ የመጣው አደጋ በጣም ከፍተኛ ነው። የህዝቡ ነው የመጣውን አደጋ ካልተረዳህ ወደ ቤት ብትገባ ይሻላል። ከዚህ ወጥቻለሁ፣ ወደዚህ ገብቻለሁ፣ ከዚህ ተንከባልያለሁ፣ በዚህ ወጥቻለሁ እያሉ መግለጫ መስጠት አይደለም። እያንዳንዳችን የፖለቲካ ሴራና ክፋት ጠንቅቀን እናውቃለን። ማን ለብልጠት ማን ይሄን ህዝብ ለመጥቀም እንደገባም እያንዳንዱ ነገር ጠንቅቀን እናውቃለን። ለፋኖች ነው መልእክቴን ማስተላልፈው። ስርዓት ያስፈልገዋል ሁሉም ነገር። አንድ አመት የመጣችሁበት የከፈላችሁትን ዋጋ ሳላደንቅ አላልፍም። ለጀግናው ህይወቱን ዋጋውን ለሚገብረው ፋኖ እያልኩ አይደለም። በአመራርነት ደረጃ ወረቀት ይዛችሁ አደባባይ ላይ ለዚህ ለዚህ ሚዲያ የምትሰጡ ይሄንን የምትከፋፍሉ ሰዎች ግን ስርዓት ያስፈልገዋል። ሁሉም ነገር ህዝብ እያያችሁ ነው። ሌላ ለውጥ አንድነት ተሰርቶ ወደፊት ይህን ህዝብ ከመከራ የምታወጡበትን መንገድ መዘየድ እንጂ ከዚህ ብድግ አድርገ ከዚህ ወጥቼ ወደዚህ ተንከባልዬ በዚህ ገብቼ በዚህ አርፌ ምናምን የሚባል ተአምረኛ የሆነ የዩቲዩብ መነገጃ መሆን በህዝቡ ላይ ያለውን ነገር ዋጋ ያስከፍለዋል ብዬ ስለማስብ ነው። ስለዚህ ልክ እንደ ፕሪሚየር ሊግ ድንቅ ተጫዋች እኔ ወደዚህ ፈርም ያለው በእነዚህ ከነከሌ ጋ ነው ከነከሌ ጋ ነው የሚባል ነገር የለም። መግለጫም አንፈልግም። ተኩስ፣ ያንን ክልል ከዚህ ከጨፍጫፊ ስርዓት ነፃ አውጣ። ያ በያለንበት የምንከፍለው ዋጋ ካለ ለነፍሳችሁም ለምናችሁም የምትሄዱበትን ጎዳና እናከብራለን፣ እንወዳለን። ይሄ ጨዋታና ቁማር የምትመስል ነገር ስንመለከት ደግሞ ትክክል አይደለም እንላለን እና በጣም ምድር ላይ ያላችሁ ፋኖች ጥንቃቄ ብታደርጉ መልካም ነው። ወይ ደግሞ የምትጫወቱት ጨዋታ አልገባችሁም ገና የሚል ግምት ውስጥ እንገባለን። እኔ የምረዳው እሱን ነው። አንዳንድ ዩቲዩብ ነጋዴዎች፣ አንዳንድ እዚህ አክቲቪስቶች ነን የሚሉ፣ አንዳንድ በዓለም ላይ ተሰራጭተው የተቀመጡ ከዚህ ስርዓት ዳጎስ ያለ ገንዘብ የተከፈላቸው የአማራን ትግል ለመጥለፍ የሚሄዱ ሰዎች ውሻ በቀደደው ጅብ ይገባል ነውና በር እየከፈታችሁላቸው ስለሆነ ጥንቃቄ ያስፈልጋል። የአማራ ሕዝብ ትግል ወደድክም ጠላህም ትግሉ የህዝብ ትግል ነው፣ የግለሰብ ትግል አይደለም። ትግሉ ከመጣብን የዘር ማጥፋት ጭፍጨፋ የምድንበት ነው። ግለሰብ እከሌ ወደ ላይ ለመስቀል አይደለም። ትግሉ እየተደረገ ያለው በህዝብና በአማራ ህዝብና በመከላከያ ተብሎ በተቀመጠው በኦነግ ሰራዊት መካከል ነው። ከብልጽግና ጋር ነው ጸባችን። እዛው ክልል ውስጥ እርስ በርሳችን እንዋጋለን ወይም ደግሞ ከዚህ ከዚህ መግለጫ እንሰጣለን የምትሉ ካላችሁ የመጀመሪያ አማራ ጠላት እናንተ ናችሁ። አቋም ይሄ ነው። የመጀመሪያ አማራ ጠላት እስከ ዘላለም እንዋጋችኋለን። የኔ አይነት ሚሊዮንን የሚመለከቱ የሚከታተሉ ስላሉ ትንሽ ሁሉም ነገር ስርዓት ስለሚያስፈልገው ነው። መግለጫ ሳይሆን ተኩሰህ ክልሉን ነፃ አውጣ። ከክልሉ በኋላ ሀገሪቷን ነፃ ለማውጣት ከወንበዴ ከጨፍጫፊ ስርዓት የአማራን ህዝብ ለመታደግ የሚደረገውን ትግል እንቅፋት ባትሆኑ የሚል መልእክት አለኝ። ፋኖ የአማራ ህዝብ አንድ ነው። ፋኖ አንድ ነው። በጎጥ በከበሬ በመንደር ምናምን ተሰብስባችሁ የሚዲያውን ተቆጣጥራችሁት ስም ለማጠልሸት የምትሄዱበትን አቅጣጫ በሙሉ እንረዳለን፣ እናውቃለን። እና ፋኖዎች፣ ምድር ላይ ያላችሁ ፋኖዎች ጥንቃቄ ብታደርጉ ለህዝቡም ለእናንተም በዓለም ላይ ላለው አማራውም አንገቱን ቀና አድርጎ እንዲሄድ ኢትዮጵያኖቹም ጭምር ተስፋ እንዲያደርጉት የአባቶቻቸው ልጆች እኚህ ናቸው። እነ አሳምነው ጽጌ፣ የነ ዶክተር አምባቸው ዋጋ የከፈሉ ለአማራዎች ዋጋቸውን ከፍ አድርጋችሁ ታሳያላችሁ። ስትከበሩ ስታከብሩ ትከበራላችሁ፣ ስትሰሩ ትመሰገናላችሁ፣ ስታጠፉ ደግሞ ትቸቻላችሁ። እና ብዙ ይሄ እኔ የእግር ኳስ ዝውውር ነው የምመለከተው እና የፖለቲካ ሴራው ላይ በጣም መበርታት ሳይሆን ህዝቡ ጋር political ትርጉም ያለው ስራ መስራት፣ ከህዝቡ ጋር ያለው የፖለቲካ ወታደራዊ ክንፉን አዛምዶ ወደፊት ይዞ የሚሄድ ነገር ላይ መበርታት ነው። የአማራ ፖለቲካ ላይ ብልጠት ወይም ደግሞ በብልጠት የሆነ ነገር አደርጋለሁ ብሎ መጓዝ ህዝቡ ያያል። ህዝቡ በያይ ህዝቡ የሚከፍለው ዋጋ በጣም የበዛ ስለሆነ እያንዳንዷን ተቆጥራ ህዝቡ ሳይሆን የሲስተሙ ይሄ የምትሄዱበት የምትራመዱበት የፖለቲካ ሲስተሙ ራሱ አሁን ራሳችሁን ዋጋ ያስከፍላችኋል። ንጹሐንን ማስገደል፣ ንጹህ ፋኖችን ወደ ጎን ማስወለድ፣ ለስልጣን ጥም ሲባል ራስን magnify አድርጎ ማውጣት በርከት ያሉ ቁማሮችን ስለምናውቃቸው ጥንቃቄ ብታደርጉ መልካም ነው። በጎጥ የተመደባችሁ ጎጃም፣ ጎንደር፣ ሸዋ፣ ወሎ ምናምን የሚለው ነገር ለአማራ ህዝብ ጠንቅ ነው። ለአማራ ህዝብ ጉሮሮ በገመድ መታነቅ ነው። ስለዚህ sorry፣ የአማራ ህዝብ ይሄንን አይፈልግም። የአማራ ህዝብ ፈልገው በአንድነት የመጣበትን አደጋ እንድትቀንሱለት፣ የመጣበትን አደጋ ከላዩ ላይ ገፋችሁ እንድታነሱለት ከህዝብ አብራክ የወጣችሁ ተስፋ ሰጥቶ እያያችሁ ነው። ይሄ ካልሆነ ግን ህዝብ አቅሮ እንዳይተፋችሁ ፍራቻ ስላለኝ ነው። ታግሶ እያያችሁ ነው። ህዝብ ሁሉም እየተመለከተ ነው። ያው ምንም ልል አይደለም፣ ጨው ለራስ ስትል ጣፍጥ ነው። ካልሆነ ግን ያው እንደሚታወቀው ምልክቱን እያያችሁት ነው። ጎጃም ላይ የተወጣውን ሰልፍ፣ በአማራ ክልል የተወጣውን ሰልፍ፣ ይህ የማንም ድክመት ሳይሆን የወታደራዊ ክንፉ ጥሩ እያለ ፖለቲካዊ ስራ ስላልተሰራ ነው።
ድል ለፋኖ፣ እናሸንፋለን። አመሰግናለሁ።